ውድ የአሃዱ ቤተሰቦች፣ ኢትዮጵያ የሰላም የደህንነት ስጋቶቿ ተወግደው ሕዝቦቿም ከጉስቁልና ኑሮና ሕይወት ወጥተው ወደ ተሻለው መንገድ እንዲጓዙ የሁሉም ምኞት ነው። ግን ኢትዮጵያ ረጅም ዘመናት ውስጥ የምትጠራው ያው በኋላ ቀርነቷ ነው። የኢትዮጵያ ሕዝብ ከ90% በላይ በክርስትናውም ሆነ በእስልምናው ሃይማኖቶች አማኝ መሆኑ ይታወቃል። አሁን ያለችው ኢትዮጵያም ልጆቿ ብዙ ቢሞክሩም ያልተሳካላቸው ዋናው ጉዳይ የሰላምና የኢኮኖሚ እመርታ በሕዝቡ ላይ ማምጣት አለመቻል እንደሆነ ይወሳል። የአማንያንና የአማንያት ሀገር የሆነችው ኢትዮጵያ ብዙ የእምነት ፍልስፍናዎቿ ራሳቸው መታየት መመርመርም ያለባቸው እንደሆነም ይነገራል። በዛሬው ኢትዮጵያዊ ስንክሳራችን የሃይማኖት ሀገሯ ኢትዮጵያን በታሪክ ጉዟ ውስጥ በጥቂቱ እናነሳሳታለን። ጥበቡ በለጠ ነኝ። ኢትዮጵያ በመጽሐፍ ቅዱስ ውስጥ ስሟ ተደጋግሞ መጠቀሱ ይታወቃል። ከ45 ጊዜ በላይ ኢትዮጵያ ትጠራለች። ለምን ተጠራች የሚለውም ጥያቄ አስፈላጊ ነው። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ሌሎችም ለምን አልተጠሩም የሚል ጥያቄም አለ። ኢትዮጵያ መጽሐፍ ቅዱስ ከመጻፉም በፊት ስሟ ነበረ። በተለይ በጥንታዊ ግሪካውያን ጸሐፍት በተደጋጋሚ ስለ ኢትዮጵያ ታላቅነት የተጻፉት ዛሬም ይወሳሉ። አቴንያውያኑ ጸሐፌ ተውኔቶቹ፣ የኤፒክ ድርሰት ጸሐፊዎችና ፈላስፋዎቹ ጭምር ኢትዮጵያ የሚለውን ስም መጥራት የጀመሩት ከ3000 ዓመታት በፊት ነበረ። ይሁን እንጂ ከዚያም በኋላ ባለው ዘመን መጽሐፍ ቅዱስ ተጽፎ ለዓለም በተሰራጨበት ዘመንም ኢትዮጵያ ስሟ ይጠራል። ኢትዮጵያ ለምን ተጠራች? ኢትዮጵያዊነት በቅዱስ መጽሐፍት ውስጥ ምንድን ነው የሚሉ ጥያቄዎችም ሊነሱ ይችላሉ። በእርግጥ ኢትዮጵያ ጥንታዊ ማንነት ያላት በሃይማኖት፣ በምግባር፣ በስልጣኔ፣ በጀግንነት ኃያል የነበረች መሆኗን ከቅዱሳት መጻሕፍት እስከ ታላላቅ ጸሐፊያን ይመሰክራሉ። የአርኪኦሎጂ ወይም የሥነ ቁፋሮ ባለሙያዎች በኢትዮጵያ ከርሰ ምድር ውስጥ ዘልቀው ያወጧቸው ቁሶች፣ ኪነ ሕንፃዎችና የሰው ልጅ አጽማት በሙሉ የሚያሳዩት ትልቅ ባለታሪክ ሀገር መሆኗን ነው። ኢትዮጵያ ገና ይፋ ያልሆኑ የአርኪኦሎጂ ግኝቶች ሁሉ አሏት። የተቀበሩ ከተሞችና ኪነ ሕንፃዎች ሁሉ እንዳሏት ከተነገረ ዓመታትም ተቆጥረዋል። በዘመነ አክሱም ስልጣኔ የታነጹት ኪነ ሕንፃዎች ራሳቸው የሚናገሩት ቋንቋ አላቸው። በቋሚ ደንጊያዎች ላይ የተጻፉትና የተሳሉት ምስሎች ሁሉ የሚያወሱት ብዙ ሐቅ አለ። ለምሳሌ በአክሱም ከተማ አካባቢ የቆሙት ልዩ ልዩ ድንጋዮች የተቀረጹባቸው ምስል ስለ ታቦተ ጽዮን ነው። ድንጋዮቹ ላይ የሚታየው ታቦተ ጽዮን ከእስራኤል ወደ ኢትዮጵያ እንዴት እንደመጣ የሚያሳዩ የድንጋይ ላይ ምስሎች አሉ። ታዲያ እነዚህ ድንጋዮች ዕድሜያቸው በሺህ ዘመናት ከመቆጠራቸው አንጻር ስናመዛዝነው የታቦቱ በዚያ ስፍራ ላይ መቀመጡም እንዲሁ እውን እንደሆነ ይወሳል። በጥንታዊ የኢትዮጵያ ኪነ ሕንፃዎች ላይ ሰፊ ጥናትና ምርምር ካደረጉ ሰዎች መካከል ፕሮፌሰር ዴቪድ ፊሊፕሰን አንዱ ናቸው። ፕሮፌሰሩ በጻፏቸው ተከታታይ መጽሐፍት ውስጥ ከሚገልጹት ጉዳይ መካከል አንዱ እምነትና ኢትዮጵያን በኪነ ሕንፃ አሰራር ውስጥ ይቃኛሉ። ከኦሪት ዘመን የጀመሩት የኢትዮጵያ የኪነ ሕንፃ ጥበቦች ወደ ክርስትናው ዓለምም እንዴት እንደተሸጋገሩ ያብራሩታል። ከአክሱም እስከ ጎጃም መርጡለ ማርያም ድረስ የታነጹትን ኪነ ሕንፃዎች ወደ ክርስትናው ዓለም እንዴት እንደተሸጋገሩ በጥልቅ ጥናታቸው ያብራራሉ። የጎንደርን፣ የላሊበላን እና የጣና ገዳማትን ታሪክ በጥልቅ ያጠኑት ደግሞ አሜሪካዊው ፕሮፌሰር ላቬርሊ ናቸው። እርሳቸው ጽላተ ሙሴን ከእስራኤል ወደ ኢትዮጵያ መምጣትን መሠረት አድርገው የኢትዮጵያን ጥንታዊ ስልጣኔን ያሳዩናል። ጽላቱ በጣና ሐይቅ አካባቢም እንደነበር፣ የኦሪት እምነትም በገዳማቱ ላይ እንደነበር፣ ከዚያም ወደ ክርስትናው ዓለም እንዴት እንደተገባና ብሎም ወደ መካከለኛው ዘመን ሲደርስ ኢትዮጵያ ወደ ስልጣኔው ዓለም እንዴት እንደገባችም ጽፈዋል።
ለምሳሌ በቅዱስ ላሊበላ ዘመን መሪው ላሊበላ የሠራቸው ኪነ ሕንፃዎች በሙሉ በጌታ በቅድስት ማርያምና በመላእክት ብሎም በሰማዕታት ስም ብቻ ነበሩ። ለምሳሌ ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ ገብርኤልና ሌሎችም ይጠቀሳሉ። ይህ ንጉሥ አፄ ላሊበላ የራሱን ቤተ መንግሥት እንኳ በይፋ አላነጸም ነበር። ፍጹም ሃይማኖታዊ ተጽዕኖ ውስጥ ያለ፣ እሱም ራሱ የሃይማኖት መሪ የነበረ ቄስ ወንጉሥ ሆኖ በኢትዮጵያ አመራር ውስጥ 40 ዓመታትን ቆይቷል። ተአምራዊ ኪነ ሕንፃን የማነጽ ጥበብ የነበራቸው የዛግዌ ሥርወ መንግሥት ነገሥታትና ጠቢባን ሁሌም የሚጠቀስላቸው ተግባራቸው በምድሪቱ ላይ አስቀምጠዋቸው ያለፏቸው ሕያው ሥራዎቻቸው ናቸው። ፕሮፌሰር ላቬርሊ ይህን የጥበባት ጉዞ ከዛግዌ ዘመነ መንግሥት በኋላ ወደ መካከለኛው ኢትዮጵያ በተለይ የሸዋ ነገሥታት ውስጥ የታየው ተግባር ከሰሜን ኢትዮጵያ ከነበረው ለየት ያለ መሆኑን ይመሰክራሉ። የሸዋ ነገሥታት እንደ አክሱማውያንና የዛግዌ ነገሥታት በኪነ ሕንፃዎች ላይ የሚጠበቡ አልነበሩም። ሸዋዎች ይልቅስ ወደ ሥነ ጽሑፉ ዓለም ገብተው የኢትዮጵያን ስልጣኔ በጽሑፍ ጥበብ ያሳዩ መሆናቸውን ያብራራሉ። እንደውም በሰሜን ኢትዮጵያ የነበሩ ነገሥታትና ታላላቅ ሰዎች ሁሉ ገድላቸውን የጻፉላቸው ሸዋዎች መሆናቸውን አጥኚው ይገልጻሉ። በኢትዮጵያ ታሪክ ውስጥ የጽሑፍ ጥበባት የተስፋፋበት ዘመን ቢኖር ከይኩኖ አምላክ አስተዳደር በኋላ ስልጣን ወደ ሸዋ ከመጣ ከ12ኛው መቶ ክፍለ ዘመን በኋላ መሆኑን በአጽንኦት ያወሳሉ ጸሐፊው። ገድላት፣ የሃይማኖት ቅዱሳት መጻሕፍት፣ ታሪክ፣ አስተዳደርና ሌሎችም ሥነ ጽሑፎች ዳበሩ። እንደ ፕሮፌሰር ላቬርሊ ጥናት ስልጣን ከሸዋ እንደገና ወደ ሰሜን ኢትዮጵያ ወደ ጎንደር ከሄደ በኋላ ለየት ያሉ ሁኔታዎች መታየታቸውንም ጽፈዋል። ለምሳሌ አጼ ፋሲል ቤተ መንግሥትና ቤተ ክርስቲያንን ለየብቻ ማነጽ ጀመረ። በዘመኑ ታይቶ የማይታወቅ ባለ አራት ፎቅ ሕንፃ ቤተ መንግሥት በ1636 ዓ.ም ሠራ። ከዚያ በኋላም በከተማዋ የተለያዩ ቦታዎች ላይ ታላላቅ አብያተ ክርስቲያናት ከማነጹ በተጨማሪ ወደ አክሱም ሄዶ ጽዮን ማርያምን እንደገና በማነጽ ትልቅ ተግባር መፈጸሙን ፕሮፌሰሩ ይገልጻሉ። በዚያን ዘመን ደግሞ ኪነ ሕንፃና ሥነ ጽሑፍ ብሎም ጥበባት መጎልበታቸውን የኢትዮጵያን ታሪክ በጥልቅ ካጠኑት ውስጥ ፕሮፌሰር ላቬርሊ፣ ፕሮፌሰር ዴቪድ ፊሊፕሰን ብሎም እናትና ልጅ የሆኑት ሲልቪያ ፓንክረስትና ልጇ ፕሮፌሰር ሪቻርድ ፓንክረስት አያሌ ጉዳዮችን አስነብበውናል። እናም በእነዚህ ጎምቱ ጸሐፊያን ብዕር የምትወሳው ኢትዮጵያ ብዙ ሀብት፣ ጥበብ፣ ስልጣኔ የነበራት መሆኗን ነው። እናም አዲሱ ትውልድ የጥንቷን ታላቅ አገር ኢትዮጵያን እያሰበ አሁንም ወደ ከፍታ ወደ ስልጣኔ ለማምጣት የሀገራችንን ሰላም ማስጠበቅና የሕዝብን አንድነትና ፍቅርን መገንባት የዚህ ዘመን ጥሪ ነው። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይባርክልን።